ሰላም ሰላም፣ ጤና ይስጥልኝ ውድ የዩቲዩብ ተከታታዮች እንዲሁም የሀገሬ ሕዝቦች፣ እንዴት ናችሁልኝ? ዛሬ እንግዲህ ለየት ባለ ቪዲዮ መጥቻለሁ ማለት ነው። እሱም የወንድ ልጅ የብልት አይነቶች የሚሉትን የምናይ ይሆናል ማለት ነው። ምንድን ናቸው? እነማን ናቸው? ምን ምን አይነት ናቸው? የሚለውትን አብረን የምናያቸው ይሆናል ማለት ነው። እስከ ቪዲዮ መጨረሻ መከታተሉን አይዘንጉ። ሀሳብ አስተያየት ካለ፣ ግር ያላችሁ ነገር comment ላይ ማስቀመጥ ትችላላችሁ። የሃኖስ የዩቲዩብ ቻናል ነው። አዲስ የሚዲያ ተቋም ነው። እንግዲህ በቅርቡ እንደሚያድግ ተስፋ እናደርጋለን። Like፣ share፣ subscribe ማድረግ እንዳትረሱ። ቪዲዮአችንን ቀጥታ ወደ ቪዲዮ። የወንድ ብልት የተለያዩ ቅርጾች፣ መጠኖች እና ኩርባዎች ያሉት ሲሆን በዓለም አቀፍ ደረጃ የተስማማበት የምደባ ስርዓት የለም። ነገር ግን ተመራማሪዎች፣ የጤና አጠባበቅ ባለሙያዎች እና የጾታዊ የጤና አስተማሪዎች አንዳንድ ጊዜ የወንድ ብልት ቅርጾችን በተለመደው ቅጦች ላይ ይገልጻሉ። አንዳንድ አጠቃላይ የወንድ ልጅ የብልት ቅርጾች የምናያቸው ከታች የምናያቸው ይሆናል። እንግዲህ በዛሬ ቪዲዮአችን ላይ ሰባቱን ነው የምናየው ማለት ነው። እና ቀጥታ ወደ ዝርዝሮቹ ስንገባ አንደኛ ላይ straight፣ በእንግሊዘኛ straight የሚለውን እና በአማርኛ ደግሞ ቀጥታ የሚባለውን የወንድ ልጅ የብልት አይነት እናገኘዋለን። ቀጥታ የምንለው በአንጻራዊ ቀጥተኛ ቅርጽ በትንሹ ኩርባ ነው ይለናል ማለት ነው ሳይንሱ። አዎ፣ ሙሉ ለሙሉ ቀጥ ያለ የወንድ ልጅ የብልት አይነት በአንደኛ ላይ አይተናል። አሁን ወደ ሁለተኛው ላይ ደግሞ ጥምዝ የሚባለውን የምናየው ይሆናል። ጥምዝ የሚባለው or ደግሞ curved ልንለው የምንችለው የወንድ ልጅ የብልት አይነት ሲነሳ ተፈጥሯዊ ኩርባ ወደ ላይ or ወደ ታች ወይም ደግሞ ወደ ጎን ሊጠማዘዝ ይችላል። ይህ ጠመዝ የወንድ ልጅ የብልት አይነት እንለዋለን ማለት ነው። በሶስተኛ ላይ የሙዝ ቅርጽ ያለው የወንድ ልጅ የብልት አይነት የምናየው ይሆናል። በእንግሊዝኛ እንዲሁም ነጮቹ banana shaped ይሉታል። So የሙዝ ቅርጽን የሚመስል ረጋ ያለ የተወሰነ ኩርባ የሆነ ወይም ጠምዘዝ ያለ የወንድ ልጅ የብልት አይነት ነው ማለት ነው። So ወደ አራተኛ ስናልፍ ደግሞ የ cone ቅርጽ ያለውን የምናየው ይሆናል ማለት ነው። Or cone shaped የሚባለውን ማለት ነው። So ጫፉ ላይ ጠበብ ብሎ እና ወደ መሰረቱ አካባቢ፣ ወደ መጀመሪያው አካባቢ የተወሰነ ሰፋ የሚለው የወንድ ልጅ የብልት አይነት የ cone ቅርጽ ያለው የብልት አይነት እንለዋለን ማለት ነው። እንግዲህ አምስተኛ ላይ ደግሞ cylindric የሚባለውን or cylindrical ይሉታል ነጮቹ። ከስሩ እስከ ጫፍ በአንጻራዊነት ወጥ የሆነ ስፋት። አዎ፣ ቀጥ ብሎ ቀጠን ቀጠን ብሎ ክብ የሆነ አይነት ማለት ነው። ለምሳሌ ልክ እንደ ሶፍት እቃም፣ ሶፍት ከውስጥ ያለውን ካርቶን ሊመስል ይችላል ማለት ነው። በአቅራቢያ በሚገኝ እንኳን በአጭሩ እንደ ምሳሌ ብናየው ይህ cylindric የወንድ ልጅ የብልት አይነት እንለዋለን ማለት ነው። እና ወደ ስድስተኛ ላይ ስንሄድ ደግሞ መዶሻ ቅርጽ የሚባል ደግሞ አለ። መዶሻ ቅርጽ or ደግሞ በነጮቹ hammer shaped ይሉታል። So መዶሻ ቅርጽ ከጭንቅላቱ በላይ ከጭንቅላቱ የበለጠ ሰፊ ነው። እንግዲህ ይሄ የ hammer shaped የምንለው ወይም መዶሻ ቅርጽ የምንለው አብዛኞቻችን የምንሆነው ወንዶች ላይ ያለ የብልት አይነት ነው። አብዛኞቻችን ላይ ይህ ማለት ወደ ጭንቅላቱ አካባቢ ሰፋ ብሎ የተወሰነ ወጥ የሆነ ማለትም እንደ ሲሊንደር ሆኖ ወደ አናቱ አካባቢ some like hammer መዶሻ የሚመስል የብልት አይነት ነው ማለት ነው። እንግዲህ ሰባተኛ ላይ tapered የምንለውን የወንድ ልጅ የብልት አይነት እናየዋለን። እንግዲህ tapered የሚባለው እና የመጨረሻው የወንድ ልጅ የብልት አይነት ከስሩ ሰፊ እና ወደ ጫፉ አካባቢ ጠባብ የብልት አይነት ነው ማለት ነው። ልክ እንደ cone ቅርጽ ያለው ሆኖ ከስሩ ሰፊ ይሆንና ወደ ጫፉ፣ ለምሳሌ ቅድም እንዳልኩት hammer shaped የምንለው ወይም የመዶሻ ቅርጽ የምንለው እንደ ሲሊንደር ሂዶ ወደ አናቱ ሰፋ ያለ ነው። ይህ ደግሞ tapered የሚባለው እስከ ከርክሩ ልበለው እንደ ሲሊንደር ቅርጽ ያለው ሆኖ ወደ ጫፉ አካባቢ ጠበብ ያለ tapered ወይም tapered ይሉታል ነጮቹ፣ የወንድ ልጅ የብልት አይነት ይባላል ማለት ነው። እንግዲህ የወንድ ልጅ የብልት አይነቶች እነዚህ ሰባቶቹ ናቸው። እንግዲህ የየራሳችሁ እየገመታችሁ ከእናንተ ጋር የሚነጻጸረውን ስሙን ማወቅ ትችላላችሁ ማለት ነው። የቅርጽ እና የመጠምዘዝ ጥቃቅን ልዩነቶች የተለመዱ እና በተለምዶ ተግባር ላይ ተጽዕኖ እንደማይኖራቸው ልብ ሊባል ይገባል። ነገር ግን ጉልህ ወይም የሚያሰቃይ ጥምዝ ካለ or ኩርባ ካለ እንደ ፔሮኒ በሽታ ባሉ ሁኔታዎች የሕክምና ግምገማ ይመከራል። ምን ለማለት ነው? እንደ banana shape የሆነው በጣም ወደ ታች ጥምዝ ከሆነ በግንኙነት ወቅትም እንደዚያው በፊት ከነበረበት ላይ size ኡ ጨምሮ ሊሆን ይችላል፣ ብን የማይነሳ አይነት ከሆነ ይህ የፔሮኒ በሽታ ሊሆን ስለሚችል አቅራቢያ ወዳለ ሕክምና ቦታ ሄዶ አንዳንድ ምክሮችን ቢወስዱ መልካም ነው እላለሁ ከወዲሁ እኔ። እና የወንድ ልጅ የብልት ቅርጾች በግለሰቦች መካከል በስፋት ይለያያሉ። ይህ ልዩነት ሙሉ በሙሉ ተፈጥሮአዊ ነው። ስለ መልክ፣ ተግባር ወይም አመለካከት ስጋቶች ካሉ የጤና እንክብካቤ ባለሙያ ማማከር ግልጽነትና መመሪያ ሊሰጣችሁ ይችላል ማለት ነው። እንግዲህ አዎ፣ ተፈጥሮ ለየት ያለ ነገር ትወዳለች። እንግዲህ አንዳችን ከአንዳችን በቅላት በጥቁረት፣ እንግዲህ አንዳችን አፍንጫ ትልቅ፣ የአንዳንዳችን ትንሽ፣ የጆሮአችን ትልቅ፣ ልክ እንደዚህ ሁሉ የብልት አይነቶቻችን የተለያየ ነው ማለት ነው። እንግዲህ ምንም ሊያስገርመን የሚገባው ነገር የለም። የኔ እንደዚህ ለሆነ ብሎ ማማረርም ስለማይቻል ይህ የተፈጥሯዊ ጉዳይ ነው። እንግዲህ ቪዲዮ እንደተመቻችሁ እርግጠኛ ነኝ። ይህ አዲስ የዩቲዩብ ቻናል ነው። ሃኖስ የዩቲዩብ channel subscribe፣ like፣ share ማድረጎን አይዘንጉ። ቀጣይ ባበደ ቪዲዮ እስክንገናኝ ድረስ ቸር ሰንብቱ።